ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super thanks፣ በ super sticker፣ በ super chat ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ሲጠበቅ የነበረው ዝውውር ሊጠናቀቅ ከጫፍ መድረሱ እንግዲህ ከትናንት ምሽት ጀምሮ በትላልቅ የዝውውር ዘጋቢዎች፣ በትላልቅ የተነባቢ ጋዜጦችና በዝውውር expert ኦች ምሽቱን በአጠቃላይ ትልቅ coverage ያገኘ፣ ከማርከስ ራሽፎርድ ዝውውር በኋላ በቅዳሜ ከሰማናቸው ዝውውሮች ውስጥ ሰፊውን ሽፋን ያገኘው እንግዲህ የሂጎ ኢኬቲኬ ወደ ሊቨርፑል የሚያደርገው ዝውውር ከየትኛውም ጊዜ በላይ ከጫፍ መድረሱ እንግዲህ ተረጋግጧል። ይህን መረጃ እንግዲህ በዝውውር በኩል የታመኑ ዘጋቢዎች የሚባሉት ዴቪድ ኦርንስተንም ፋብሪዚዮ ሮማኖም ይህን ጉዳይ ምሽት ላይ አጋርተዋል። ተጫዋቹ እንግዲህ ይሄ ፈረንሳዊ ተጫዋች ወደ አንፊልድ ለመዘዋወር ቀደም ብሎ ከሊቨርፑል ኃላፊዎች ጋር በቀጥታ ባደረገው ግንኙነት እንግዲህ የ6 ዓመት ኮንትራት በክለቡ ለመፈረም የቦነስ ጉዳዮች አብዛኛው ሂደቶችን እንግዲህ ስምምነት ላይ ደርሷል። ነገር ግን የግል ጉዳዮች 100% ስምምነት ላይ አልተደረሰም ነበር። በመጨረሻ ምሽት ላይ በግል ጉዳዮች ሁሉም ቅድመ ሁኔታዎች 100% ከስምምነት ላይ መድረስ ተችሏል። ክለብ ከክለብ ጋር ደግሞ የሚያደርገው ትልቁ stage፣ የመጨረሻ የዝውውር የድርድር stage እንግዲህ ለስምምነት የሚያበቃ የመጨረሻ final stage ላይ ሁለቱ ክለቦች መድረሳቸው ቅዳሜ ምሽት ተረጋግጧል። በቀጣይ ሰዓታት፣ በቀጣይ የተወሰኑ ቀናት ውስጥ ይሄ ዝውውር እንደሚጠናቀቅ አሁን እየተረጋገጠ መጥቷል። ኢኬቲኬ ወደ ሊቨርፑል የሚያደርገው ዝውውር በጣም ከጫፍ ደርሷል። እንደ ፋብሪዚዮ ዘገባ ከሆነ here we go፣ በቅርብ ጊዜያት ውስጥ here we go እንላለን የሚል የመጨረሻ confirmation ሰጥቷል። ዴቪድ ኦርንስታይን ደግሞ እንዳለው ከሆነ ይሄ ዝውውር የ agreement መስመሩ ላይ ገብቷል። በ agreement መስመር ላይ ነው የሚገኘው። ቀጣይ ሰዓታት በጣም የድርድሩ ወሳኝና final stage ነው። ከስምምነት ላይ እንደሚደርሱ ደግሞ በቀጣይ ሰዓት ወይም ቀናት ይጠበቃል። ይሄ ስምምነት አሁን ላይ ዋስትና እያገኘ መጥቷል። የመስማማታቸው እድል በጣም ሰፊ እየሆነ መጥቷል በማለት confirm አድርጓል። ፍሎሪያን ፕለተንበርግ ደግሞ agreement ቅዳሜ ምሽት ተፈጽሟል። የ principal agreement ማለት ተጫዋቹን የሚሸጡበት ክፍያ፣ የ principal agreement የሚባለው የሚሸጥበት ክፍያ ነው። ቀጣይ ድርድሮች እየተደረጉ የሚገኙት የተጫዋቹን ተጨማሪ እንደ ብቃቱ ታይቶ የሚጨመረው ክፍያ ላይ እየተደራደሩ ነው የሚገኙ። እሱ ደግሞ final stage ላይ ደርሷል በማለት እንግዲህ በስካይ ጀርመኒ በኩል ፍሎሪያን ፕለተንበርግ ይህን ጉዳይ ደግሞ confirm አል። በአጠቃላይ የዝውውር ሊጠናቀቅ በጣም ተቃርቧል። ቀጣይ 24 ወይ 48 ሰዓታት ይሄ ጉዳይ እንደሚቋጭ አሁን ላይ confirm እየሆነ መጥቷል። በዚህ ዝውውር ዙሪያ አንስተን በዚህ ፕሮግራም እንወያያለን። ትናንት የተሰማ ወደ የሂጎ ኢኬቲኬ ዝውውር በዚህ ደረጃ final stage መድረሱን ከመስማታችን ቀደም ብሎ ደግሞ በአሌክሳንደር ኢሳቅ ዙሪያ ድጋሚ ነገራቶች ሊታጠፉ ይችላሉ እንደ የሚሉ ጥያቄዎችን የሚያስነሳ አዲስ ያልተጠበቀ ጉዳይ ደግሞ ከወደ ኒውካስል ተሰምቷል። ይህን ጉዳይ በመረጃነት እናጋራችኋለን። ከጀርባው ስላለው እውነታና አንዳንድ ጉዳይ እንግዲህ በቀጣይ ቀናት ይሄ የዝውውር መስኮት እንግዲህ 44 43 ቀናት አሉት የሚባሉ መረጃዎችን እናደርሳችኋለን። የዝውውር ጉዳይ ግን እዚህ ጋር አንድ ነገር አስቀምጦ ለማለፍ፣ አንድ ተጫዋች ሁለት ክለቦች ተስማምተው ተጫዋቹም ከክለቡ ጋር በቀጥታ agreement ካልፈጸመ ያ ዝውውር ሊጠለፍ ይችላል። በሁለቱም ወገኖች መካከል ፈላጊው ክለብ ከክለቡም ጋር ከሻጭ ክለብ ጋር ከተጫዋቹ ጋር ከተስማማ ብቻ ነው ዝውውሩ ሊጠለፍ የሚችልበት እድል ዜሮ የሚሆነው። ዝውውሮች ከኤርፖርት ላይም ይጠለፋሉ። ለምሳሌ ቼልሲ ከቶተንሃም ዊሊያምን የጠለፈበት መንገድ፣ ሊቨርፑል ሉዊስ ዲያዝን ከቶተንሃም የጠለፈበት መንገድ የመጨረሻ እነዚህ ክለቦች ከሻጭ ክለቦች ጋር ከስምምነት ላይ ደርሰው ተጫዋቹ ለሕክምና ምርመራ ወደ እንግሊዝ flight በሚያደርግበት ወቅት የተጠለፈ ዝውውር እንደሆነ ከተጠናቀቀ በኋላ ይወጣሉ እንደዚህ አይነት መረጃዎች። እና ክለብ ከክለብ ጋር ስምምነት ፈጽሞ ተጫዋቹ ስምምነት ላይ ካልደረሰ የሞሲ ካሴዶ አይነት ዝውውር ብራይተንና ሊቨርፑል በ111 ሚሊዮን ፓውንድ ተስማሙ። ግን ካሴዶ ቀደም ብዬ ቃሌን ለቼልሲ ሰጥቻለሁ፣ ስምምነት የፈጸምኩት ከቼልሲ ጋር ነው፣ ስለዚህ ቃሌን አላጥፍም በማለት የተጫዋቹ ፍላጎት እዛ ጋር ከግምት ውስጥ በማስገባት በቀጥታ ካሴዶ ወደ ቼልሲ ነው የተዘዋወረው። ሊቨርፑል እና ብራይተን ግን ተስማምተዋል። አሁን እንደነዚህ አይነት ዝውውሮች አሉ። አሁን ላይ የኢኬትኬ ጉዳይ በጣም ከጫፍ ደርሷል፣ በጣም ተቃርቧል። ይሄ ተጫዋች ምናልባት ይህንንም ፕሮግራም ስታደምጡ ሁለቱ ክለቦች መስማማታቸውን ሊገልጹ ይችላሉ። ጠንካራና የመጨረሻ final detail ኦች ላይ ነው እየተደራደሩ እንደሚገኙ ሁሉም ዘገባዎች የሚያነሱት። ከዚህ መረጃ ቀደም ብሎ ግን በአሌክሳንደር ኢሳክ ጉዳይ ኤድዊን ሀዊ የሰጠው መግለጫ፣ የተጫዋቹ ሁኔታ፣ በተለይ ደግሞ በአትሌቲክስ በኩል የተዘገበው የተጫዋቹ ኮንትራት ጉዳይና የኤጀንቶቹ የአሌክሳንደር ኢሳክ ተወካዮች ከኒውካስል ተወካዮች ጋር የፈጠሩት አለመግባባት ሌላ ደግሞ መነጋገሪያ አርዕስት ከፍቷል። በነገራችን ላይ እዚህ ጋር የኢኬትኬን ጉዳይ ከማንሳታችን በፊት በኢሳቅ በኩል አንድ ጥቆማ ሰጥተን ወደ መጨረሻ ላይ በደንብ በጉዳዩ ላይ እንወያይበታለን። በአሌክሳንደር ኢሳክ ዙሪያ ሊቨርፑል ከኒውካስል አንሸጥም የሚል ነገር አልደረሰውም። ነገር ግን ለመደራደር የትኛውንም በር አልከፈቱም። አንሸጥም ለሊቨርፑል አልተባለም፣ ወይም ሊቨርፑል ያቀረበው ጥያቄ ወይም ጥያቄ እንዲያቀርብ official bid እንዲያቀርብ ምንም አይነት የድርድር ክፍተት ሊቨርፑል አላገኝም እና ሊቨርፑል ኢሳቅ አይሸጥም በሚለው አቋም ላይ ሊቨርፑል የተሰጠው ምላሽ የለም። ነገር ግን ክለቡ ለመደራደር በየትኛውም አጋጣሚ ኒውካስል በሩን ከከፈተ የመጀመሪያ ክለብ የሚሆነው ሊቨርፑል ነው። አሁን በኒውካስል በኩል ያለው አቋም ለውጥ የተወሰኑ ሁኔታዎች መታየታቸው እንደ አዲስ ጉዳዩ ደግሞ መነሳት ጀምሯል። ይህን ሪፖርት የዘገቡት ደግሞ እንዲሁ በአሉባልታ የሚታወቁ ዘጋቢዎች አይደሉም። ዘ ታይምስ እና ዘ አትሌቲክስ ይዘው የወጡት ዘገባ በጉዳዩ ላይ ጠንካራ ሂደት እንዳለ፣ ከዛም በኋላ ዴሊ ሜል፣ ሁሉም የእንግሊዝ ሚዲያ ከሂጎ ኢኬትኬ ዝውውር ቀደም ብለው ይሄ በጣም መነጋገሪያ አርዕስት ነበር። በዋነኝነት ደግሞ መነሻ የሆነው ኒውካስል እና ሴልቲክ በትናንትናው ዕለት በ friendly ጨዋታ 4-0 ኒውካስል ሲሸነፍ አሌክሳንደር ኢሳክ በስብስብ ውስጥ አልተካተተም። ምክንያቱም ደግሞ ኤድዊን ሀዊ ከጨዋታ በኋላ የገለጹበት መንገድ የኒውካስል ደጋፊዎችን በጣም ያበሳጨ፣ የኒውካስልን አቋም ያጋለጠ የሚል ትችት እየደረሰባቸው ነው እና ለሊቨርፑል የተሰጠ ምላሽ የለም። ክለቡ እንደራደር፣ 100 ሚሊዮን 120 ሚሊዮን ፓውንድ ልክፈል ለዚህ ተጫዋች፣ እንደራደር፣ official offer ላቅርብ የሚል ጥያቄ ነው ያቀረበው። ምላሽ አላገኝም። ለመደራደር official bid እንዲያቀርቡ የትኛውንም በር አልከፈቱም። ስለዚህ ሊቨርፑል ገበያ ላይ ያለውን ኢኬትኬ ማስፈረሙን አጠናክሮ ቀጥሎ ከጫፍ ደርሷል። ግን የኢሳክ ጉዳይ የመደራደር advantage ኢኬትኬን አስፈርሞ ሊቨርፑል ከተከፈተ በሩን ሊቨርፑል ጥያቄውን የማቅረብ ጉዳይ ወደ ኋላ አይልም። 100% ኢኬትኬ ፈረመም አልፈረመም ኢሳቅን ለመሸጥ ኒውካስል ፍላጎት ካሳየ ሊቨርፑል 120 ሚሊዮን ፓውንዱን ማቅረቡን አያቆም ወይም ሊቨርፑል ያቀርባል ኢኬትኬን ቢያስፈርምም። ይህን ጉዳይ እዚህ ጋር ለማረጋገጥ እንፈልጋለን። በቀጥታ እስኪ ወደ ሂጎ ኢኬትኬ ዝውውር እንሂድና ከምን መነሻ ነው ይህ ጉዳይ የወጣው የሚለውን ደግሞ ወደ በኋላ የኢሳቅን ጉዳይ እናነሳለን። ኢንትራ ፍራንክፈርት እንግዲህ እንደምታውቁት ጠንካራ ተደራዳሪ፣ ብቁ አስተዳዳሪ ማለት ለአንድ ክለብ ተገቢ የምንለው ወይም ይሄ እንዲህ አይነት አስተዳዳሪ አንድ ክለብ ቢኖረው አብዛኛው ክለቦች በፋይናንስ ስርዓት፣ በትርፋማነት ያላቸውን አቅም፣ ወጣቶችን የማብቃት ስርዓት፣ ራሳቸውን የማጎልበት ግሩም የሆነ የቡድን ስትራቴጂ እንዲይዙ እንዲህ አይነት ስራ አስኪያጆች ለእያንዳንዱ ክለብ እንደሚያስፈልግ ሁሌ ይገለጻል። የኢንትራ ፍራንክፈርቱ CEO የቡድኑ የበላይ ስራ አስፈጻሚ አስገራሚ የመደራደር አቅም እንዳላቸው ይነገራል። እኚህ ባለሙያ እንደምታውቁት ፍራንክፈርትን በበላይ ኃላፊነት ከተረከቡበት ጊዜ አንስቶ ባለፉት 10 የውድድር ዓመት ውስጥ ፍራንክፈርት ከተጫዋቾች ሽያጭ ብቻ ወደ 560 ሚሊዮን ዩሮ በቀጥታ ወደ ባንክ አካውንታቸው ገቢ አድርገዋል። በዘንድሮ የውድድር ዓመት ወደ ሻምፒዮንስ ሊግ አልፈዋል እና የፍራንክፈርትን የ FFP ደረጃን ብትመለከቱ በ10 ሊጎች ውስጥ፣ በ10 ከፍተኛ ሊጎች ውስጥ የዚህ ክለብ ያለፉት ሪፖርቶች በ FFP አራተኛ ደረጃ ጤናማ የገንዘብ ስርዓት ወይም ትርፋማነትን በማስመዝገብ ካሉ ክለቦች ውስጥ አራተኛ ደረጃ ላይ ነው የተቀመጠው። ባለፉት 10 የውድድር ዓመት ይሄ ክለብ የሸጠውን ተጫዋች ያስፈረመበት ዋጋ፣ ለገበያ የሚያቀርብበት፣ በተለይ እኚህ ስራ አስኪያጅ የመደራደር quality ያቸው በጣም የሚደነቅ ነው። ለምሳሌ ከኡመር መርሙሽ እስቲ እንመልከት። ኡመር መርሙሽን ሲቲ ያስፈረመው በ75 ሚሊዮን ዩሮ ወደ 63 ሚሊዮን ፓውንድ አካባቢ ከፍሎ፣ ነገር ግን ተጫዋቹ ቀደም ብሎ በ summer የዝውውር መስኮት ሊቨርፑል 43 ሚሊዮን ፓውንድ፣ 50 ሚሊዮን ዩሮ አቅርቦ በቀጥታ ጥያቄ ውድቅ ሆነበት። Official የመደራደር ወይም ገፍቶ የሚሄድ የሊቨርፑል ፍላጎት የዛን ያክል ከፍተኛ አልነበረም። ምክንያቱም ደግሞ ሲቲ ለሉዊስ ዲያዝ ጥያቄ አቅርቦ ተጫዋቹ ልልቀቅ ብሎ ሊቨርፑሎችን ከመጠየቁ በፊት ቅድመ ሁኔታ ያኔ ከአንቶኒ ጎርደን ጋር የሊቨርፑል ስም በሚነሳበት ወቅት ማለት ነው እና ተጫዋቹን ጠይቀው ፍራንክፈርቶች ከ75 ሚሊዮን ዩሮ በታች አንሸጥም ብለው መርሙሽን አቆዩ። ሲቲ January ላይ ያስፈረመ በዚህ ዋጋ እና በመደራደር quality ያቸው በጣም ይደነቃሉ። የክለቡ ዋና CEO ማርከስ ክሮሴች ይባላሉ እና አስደናቂ ስራ አስኪያጅ ናቸው። አሁን ከሪቻርድ ሂውዝ ጋር በቀጥታ ሁለቱ ስራ አስኪያጆች እየተደራደሩ መሆናቸውን ቤን ጃኮብስ አረጋግጧል። ይሄ የለንደኑ ሪፖርተር እና ይሄ ዘጋቢ እንደሚለው ከሆነ በቀጥታ በሁለቱ ግለሰቦች መካከል በዝውውር ሂደት ተወካዮች አባላት ቀጥተኛ ድርድር፣ ይህም መረጃ ሳካፍላችሁ ድርድሮች እየተደረጉ ነው። በውስጥ ከሚገኙ የዝውውር ሂደት አስፈጻሚዎች፣ ስራ አስፈጻሚዎች፣ ይሄ የዝውውር ሂደቱን የሚያቀናጁ ግለሰቦች የሰጡኝ መረጃ ነው በማለት ሪቻርድ ሂውዝ እና ማርክ ክሮሴች እንግዲህ በቀጥታ እየተደራደሩ መሆናቸውን አያይዞ ጽፏል። ነገር ግን ይሄ ዝውውር በምን ያክል ክፍያ ነው የሚጠናቀቀው? ሊቨርፑል እንዴት ነው የሚከፍለው? ኒውካስል የዚህ ተጫዋች ጠንካራ ፈላጊ ነበር። አሁን ሳይሆን ከ2022 ጀምሮ ከሬንስ ወደ ፓሪስ ሴን ጀርሜን ሲዘዋወር ከኒውካስል ነው ይሄ ተጫዋች የተነጠቀው። ከፓሪስ ሴን ጀርሜን ወደ ፍራንክፈርት በውሰት ሲመጣ ከኒውካስል ነው ፍራንክፈርት የነጠቀው። ፍራንክፈርት በቋሚነት አምና ሲያስፈርመው ኒውካስል ለፒኤስጂ ጥያቄ አቅርቦ ነበር። ፍራንክፈርት በድጋሚ ነው ይህን ተጫዋች የነጠቀው ከኒውካስል በውሰት ካዘዋወረው በኋላ በቋሚ ውል ሲያስፈርም ማለት ነው። እና ኒውካስል ይህን ተጫዋች ያለፉትን 3-4 የውድድር ዓመት በጥብቅ ሲፈልገው የነበረ ፈረንሳዊ ተጫዋች ነው። ታዲያ ለዚህ ተጫዋች የመጀመሪያ ጥያቄ ሊቨርፑል 69.5 ሚሊዮን ፓውንድ ያቀረበው በቀጥታ የሊቨርፑልን ጥያቄ ፍራንክፈርቶች ውድቅ አድርገው ተጨማሪ የተሻሻለ ክፍያ ሲጠብቁ ነበር። በዚህ መሀል እንግዲህ የሌሎች ክለቦችን ጥያቄ በቀጥታ በመዝጋት ፍራንክፈርት በተጫዋቹ ፍላጎት መሰረት በቀጥታ ሲደራደሩ የቆዩት ከሊቨርፑል ጋር ብቻ ነው። ለዛ ነው ኒውካስልም ሌላ bidding war ውስጥ ከመግባት ከዚህ ዝውውር የወጣው። ማንቸስተር ዩናይትድም በተመሳሳይ ተጫዋቹ በብቸኝነት ፍላጎቱ ወደ ሊቨርፑል መዘዋወር ብቻ እንደሆነና ቅድመ ስምምነት verbal agreement መፈጸሙ ደግሞ በዚህ ዝውውር ላይ የዝውውሩን 50% በተጫዋቹ በኩል ያለውን ጉዳይ ሊቨርፑሎች ቀድመው ገለዋል እና አሁን ደግሞ የግል ስምምነቱ 100% ተጠናቋል።
በሁሉም ረገድ ስምምነቱ በደሞዙም፣ በቦነሱም፣ በተለያዩ structure ኦች። ነገር ግን ክለብ ከክለብ ጋር በሚያደርገው ድርድር 69.5 ሚሊዮን ፓውንድ ውድቅ ከሆነ በኋላ ሊቨርፑሎች በተጨማሪ ጥያቄ ነው እንግዲህ ትናንት ከሰዓት ማቅረባቸው እና ይሄ ጥያቄ ደግሞ በፍራንክፈርት ዙሪያ ባሉ የዝውውር ሂደት የሚመለከታቸው እነ ኮርሴሽን ጨምሮ ተቀባይነት እንዳገኘ ነው ከጀርመን የሚወጡ ሚዲያዎች የሚዘግቡት። አሁን ደግሞ እንግሊዝ የሚገኙት በጣም የተቃረበው ፍራንክፈርት የሚፈልገውን ዋጋ ተቀራራቢ የሆነ ክፍያ ሊቨርፑል ማቅረቡ ይህን ዝውውር አፍጥኖታል። ዝውውሩ የመጠናቀቅ እድሉ በጣም ሰፊ እየሆነ አሁን ከጫፍ ደርሷል ነው የሚሉት እና ሁለት የተለያየ ዋጋ ነው አሁን በሁለት ትላልቅ የዝውውር expert ኦች እየተገለጸ የሚገኘው። ነገር ግን የዝውውሩን ፓኬጅ በቀጥታ የገለጸው ዴቪድ ኦርንስታይን ነው። የዝውውሩ ሂደት የሚፈጸምበትን ክፍያ ደግሞ የገለጸው ፋብሪዚዮ ሮማኖ ነው። ሁለቱም ደግሞ የተለያየ ማለት የገንዘብ መጠን እንዳልሆነ እዚህ ጋር ግልጽ ለማድረግ ነው። ዴቪድ ኦርንስታይን እንዳለው ከሆነ 82.5 ሚሊዮን ፓውንድ፣ 95 ሚሊዮን ዩሮ ፓኬጅ ነው ሊቨርፑል የሚከፍለው ፓኬጁ ያቀረበው። ፋብሪዚዮ ደግሞ 90 ሚሊዮን ዩሮ የዝውውር ክፍያ ተጨማሪ add-ons አለ፣ ተጨማሪ ክፍያ፣ ያ ማለት 5 ሚሊዮን ዩሮ ማለት ነው። ስለዚህ በአጠቃላይ በ90 ሚሊዮን ዩሮ ቅድመ ክፍያ፣ በ5 ሚሊዮን ዩሮ ተጨማሪ ክፍያ ነው ተጫዋቹ የሚዘዋወረው እንደ ፋብሪዚዮ ገለጻ ከሆነ። ዴቪድ ኦርንስታይን ደግሞ የ82.5 ሚሊዮን ፓውንድ ፓኬጅ ነው ሊቨርፑል ያቀረበው እና ለዝውውሩ በፍራንክፈርት አስተዳዳሪዎች ተቀባይነት ለማግኘት ከጫፍ የደረሰው official bid ኡ ሁለተኛ ላይ የቀረበው ይሄ ነው። ያ ማለት ሊቨርፑል ወደ 12.5 ሚሊዮን ዩሮ አካባቢ፣ 12.5 ሚሊዮን ፓውንድ አካባቢ ጭማሪ አድርጎ ነው ሁለተኛውን ጥያቄ ያቀረበው። ምክንያቱም የመጀመሪያው ጥያቄ 69.5 ሚሊዮን ፓውንድ ነው፣ ወደ 80 ሚሊዮን ዩሮ አካባቢ አቀረቡ፣ ውድቅ ተደረገ። አሁን ወደ 95 ሚሊዮን ዩሮ ገደማ የሚጠጋ ፓኬጅ አቅርበው ነው እንግዲህ ፍራንክፈርቶች በቀጣይ 24 ሰዓታት ይህን ተቀብለው በ principle ደረጃ ተስማምቷል። ያው የአከፋፈል ስርዓቱና ይሄ የብቃቱን ሂደት ታይቶ፣ ስኬቱ ታይቶ የሚጨመረውን ይሄ add-ons የሚባለው ክፍያ ላይ ነው እየተደራደሩ የሚገኙት። በነገራችን ላይ ይሄ add-ons የሚባለው የክፍያ ስርዓት ዛሬ ላይ በዝውውር ላይ በጣም ትልቅ ሚና እየተጫወተ ነው። ከዚህ ፕሮግራም በኋላ የምናነሳላችሁ ጉዳይ አለ። በቪክተር ጌኬሬስ እና በአርሴናል ስፖርቲንግ ሊዝበን ዝውውር ላይ ያለው መጠላለፍ አሁን ከጊዜ ወደ ጊዜ ይሄ ዝውውር የመጠናቀቅ እድሉ በጣም ሰፊ እንደሆነ ስንዘግብ ነበር። በ principle ደረጃ ቅድም እንደነገርኳችሁ የመሸጫውን ዋጋ ተስማምተው የ add-ons ኡን ጉዳይ ባለመስማማታቸው ይሄ ዝውውር ሊከሽፍ የሚችልበት እድል አለ ይላሉ የፖርቱጋል ዘጋቢዎች። ከእንግሊዝ ሚዲያ ምንም የወጣ መረጃ የለም። ስለዚህ ይሄ add-ons የሚባለው የዝውውር ሂደት ላይ የሚጨመረው የክፍያ መጠን ክለብ ከክለብ ጋር በሚያደርጉት ድርድር ላይ ትልቅ ሚና በዚህ የዝውውር መስኮት እየተጫወተ ነው የሚገኘው። ለምሳሌ ሊቨርፑል 100 ሚሊዮን ፓውንድ ነው ለፍሎሪያን ቪርትዝ ቀጥተኛ ክፍያ በአራት ዙር የሚከፈል ስምምነት ላይ ግን 16.5 ሚሊዮን ፓውንድ ሊቨርፑል ይከፍላል እንደ ተጫዋቹ ብቃት ታይቶ። ስለዚህ ይሄ 16.5 ሚሊዮን ፓውንድ በሊቨርፑል በኩል guarantee ስለሆነ ሌቨርኩዘን በቀጥታ ነው ጥያቄውን የተቀበለው። አሁን አብዛኛው ክለቦች ይሄ የ add-ons ኡን ጉዳይ guarantee ማድረግ አይፈልጉም። ምክንያቱም ይሄ ተጫዋች ቶሎ ውጤታማ ይሆናል፣ ቶሎ adapt ያደርጋል በሚለው ጉዳይ የቡድን ሂደቱ እንቅስቃሴው በቡድኑ ላይ መጥቶ የሚፈጥረው ተጽዕኖ ነው የሚታየው። ያ ደግሞ ገና ከአሰልጣኙ system ጋር adapt አድርጎ በሚፈጥረው ይሄ በጣም ለክለቦች risk እንዳለው ተደርጎ ይቆጠራል። ግን አንዳንድ ጠንካራ ስራ አስኪያጆች ያሉበት ክለብ እንዲህ አይነት ጉዳይ ላይ ብዙም ስለ risk ኡ ሳይሆን ይሄ ተጫዋች መጥቶ ስለሚሰጣቸው አገልግሎት ስለሚያስቡ በክፍያው ዙሪያ አያንገራግሩም። ቶሎ ነው የሚከፍሉት። እና አሁን ስለ የኢኬትኬ ዝውውር ላይ ይሄ add-ons ኡን እንዴት structure እንደሚያደርጉት ነው እየተደራደሩ የሚገኙት። እና በአጠቃላይ ሊቨርፑል ቀድሞ የሚከፍለው ክፍያ 75 ሚሊዮን ፓውንድ ይሆናል፣ 90 ሚሊዮን ዩሮ። እንደ ብቃቱ ታይቶ ደግሞ 7.5 ሚሊዮን ፓውንድ ይጨምራል። ስለዚህ በአጠቃላይ ፓኬጁ 82.5 ሚሊዮን ፓውንድ ይሆናል። ለዚህ ወጣት የ23 ዓመት የወጣት የፈረንሳይ ብሔራዊ ቡድን አባል የሆነ፣ በዲዲዬ ዴሾ ጥሪ ተደርጎለት የ senior ጨዋታ ያላደረገ፣ ነገር ግን ከ21 ዓመት በታች በነበሩ ጨዋታዎች ውስጥ ደግሞ አስደናቂ ብቃቱን ሲያሳይ ነበረ። እንዲሁም በዚህኛው የ World፣ ይቅርታ፣ European ከ21 ዓመት በታች በነበረው ጨዋታ ላይ በነ ሃርቪ ኤሊየት ኮከብ ተጫዋችነት እንግሊዝ ባሸነፈችው ውድድር ላይ በሁለት ጨዋታ ሃትሪክ ሰርቷል እና ፈረንሳይ በጊዜ ነበር ከውድድሩ የተሰናበተችው እና የተጫዋች በብዙ መልኩ ተስፋ ተጥሎበት ነው ይህን ያክል ክፍያ የሚከፈልበት። በመሀል ምናልባት የድምፅ መቆራረጥ ወይም የተወሰኑ መቀዛቀዞችን ሳሳያችሁ ነበር እና ይህን ዘገባ ወደ እናንተ በማሰናዳበት ወቅት ቤን ጃኮብስ እንግዲህ exclusive news በማለት በሁለቱ ክለቦች መካከል የነበረው የ add-ons ድርድር በስምምነት ተጠናቋል እና ይሄ ዝውውር እሁድ ወይም እስከ ሰኞ ምሽት ይጠናቀቃል። ሁለቱ ክለቦች አሁን ላይ በቀጥታ ስምምነት ላይ ደርሰዋል በማለት እንግዲህ ቤን ጃኮብስ ከአንድ ደቂቃ በፊት ይህን ፕሮግራም ወደ እናንተ እያሰናዳው እያለ በመሀል ነው እንግዲህ በኤክስ ገጽ notification ደርሶኝ መረጃውን ስከፍት ይሄ መረጃ በመሀል የወጣው። እንግዲህ በ add-ons ኡም ክፍያ ተስማምቷል፣ principal ኡንም ተስማምተዋል እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ አሁን ደግሞ በ add-ons ኡ ዙሪያም ተስማምተዋል ነው የሚለው ቤን ጃኮብስ። በቀጣይ እንግዲህ ይህን ፕሮግራም እያደመጣችሁ ከፋብሪዚዮ here we go የሚለውን confirmation ልታደምጡ ትችላላችሁ። ስለዚህ የዚህ ተጫዋች ዝውውር almost done እንደሚሉት በቃ ከአሁን በኋላ formal step ኦች የተጫዋቹ medical ማድረግ፣ ኮንትራት መፈረም፣ የመጀመሪያ stage፣ second stage የሚባለው medical ማድረግ ነው የሚጠበቅበት። አሁን የመጀመሪያ ሁለቱ ክለቦች መካከል መደረግ ያለበት ድርድርና ስምምነት እየተፈጸመ መምጣቱን ነው ቤን ጃኮብስ የሚዘግበው እና ይሄም ዘጋቢ እንግዲህ አሁን ላይ የዴቪድ ኦርንስታይንን ዋጋ ነው የለጠፈው፣ 82.5 ሚሊዮን ፓውንድ፣ 95.1 ሚሊዮን ዩሮ በአጠቃላይ ፓኬጁ እና ይሄ በኢንትራ ፍራንክፈርት የክለቡ ሽያጭ ሪከርድ ሆኖ ተመዝግቧል ይላል። ትልቁ ክፍያ የተከፈለበት ተጫዋች እንግዲህ ራንዳል ኮሎሙዋኒ ወደ ፓሪስ ሴን ጀርሜን በ2023 ሲዘዋወር ነበር። 91.6 ሚሊዮን ዩሮ ነበር የተከፈለበት። አሁን የሂጎ ኢኬትኬ 110.5 ሚሊዮን ዶላር፣ 95.1 ሚሊዮን ዩሮ፣ 82.3 ሚሊዮን ፓውንድ የተጫዋቹ አጠቃላይ የዝውውር ፓኬጅ ማለት ነው። ስለዚህ ሂጎ ኢኬትኬ በቀጣይ 48 ሰዓታት ወደ ሊቨርፑል የሚያደርገውን ዝውውር ያጠናቅቃል። ምናልባት በተያዘለት ጊዜና ገደብ ይሄ ዝውውር የሚካሄድ ከሆነ ከሙሉ ስብስቡ ጋር ወደ ኤዥያ የ pre-season tour አብሮ በጋራ ሊጓዝ ይችላል። ዝውውሩ በዚህ ደረጃ ነው እንግዲህ እየፈጠነ የሚገኘው። ተጫዋቹ እንግዲህ በ2024 January ነበር በውሰት ውል የተዘዋወረው። ከዛን አምና በቋሚነት በነገራችን ላይ ሲፈርም 17.5 ሚሊዮን ፓውንድ ነው በብቸኝነት ኢንትራ ፍራንክፈርት የፈረመው። በውሰት ቆይታው በግማሽ የውድድር ዓመት አራት ግብ አስቆጠረ፣ አምስት assist አደረገ። በ14 ጨዋታ ዘጠኝ ግቦች ላይ ሲሳተፍ አረ ይህን ተጫዋችማ በቋሚነት ማስፈረም አለብን ብለው ማርከስ ኮሴች ወስነው አስፈረሙ። እንግዲህ ከአንድ ዓመት ተኩል የፍራንክፈርት ቆይታው በኋላ ተጫዋች የተሸጠበት ዋጋ የሚያስገርም በዚህ በስንት እጥፍ ማለት ነው፣ በሰባት በስምንት እጥፍ ነው ተጫዋቹን የሸጡት ለሊቨርፑል እና አሁን ላይ እንግዲህ ቅድመ ስምምነቶች እየተጠናቀቁ መምጣታቸውን አሁንም በተደጋጋሚ በመረጃዎች በኩል እየተመለከትን ነው። በተጠናቀቀው የውድድር ዓመት ግን ተጫዋቹ አስተማማኝ ብቃቱን አሳየ። 22 ግብ፣ 12 ግብ የሆኑ ኳሶችን በቀጥታ 34 ግቦች ላይ በመሳተፍ፣ በ34 ግብ ላይ ተሳትፎ በማድረግ እንዲሁም በቡንደስሊጋው የዓመቱ ምርጥ 11 ላይ በቀጥታ እንዲገባም ምክንያት ሆኗል። በወጣት ተጫዋቾች ምርጫ ከፍሎሪያን ቪዝ ጋር እስከ መጨረሻው ድረስ vote ተሰጥቶባቸው እንግዲህ ፍሎሪያን ቪዝ የወጣቱንም የዋናውንም ማሸነፉን ታውቃላችሁ፣ የዓመቱ ኮከብ ተጫዋች መባሉን እና ይሄ ተጫዋችን በልጦ ነው እንግዲህ የወጣቶችን ፍሎሪያን ቪዝ ያሸነፈው። በነገራችን ላይ ይሄ ዝውውርን ያረጋገጡ የዝውውር ሪፖርተሮች ብቻ አይደሉም። የክለቡ ዋና አሰልጣኝ ቶፕ ሙለር የሚባሉ ከትናንትና ኢንትራ ፍራንክፈርት እና ፒኤስቪ አይንድሆቨን የወዳጅነት ጨዋታ ነበራቸው እና ተጫዋቹን እንዳናሰልፍ ተደረጋል። አሰልጣኙ ከጨዋታው በኋላ ቶፕ ሙለር ተጫዋቹ እንዳንጠቀም እንዳንገለገል ትዕዛዝ ተሰጠን፣ bench ላይ አድርገነው ጨዋታውን ጨረስን። በዚህ የውድድር ዓመት ውድድራችንን ስንጀምር አሉ 2024/25 አስደናቂ ስብስብ ነበረኝ አሉ። ማሪዮ ጎትዘን በሙሉ fitness ያገኘውበት የውድድር ዓመት ነው። ኡመር ማርሙሽ dynamic ተጫዋች ነው። ሂጎ ኤኪቲኬ የቡድናችን የማጥቃት አቅም ነው አሉ አሰልጣኙ ከጨዋታው በኋላ። በሂደት በጥር የዝውውር መስኮት የክለቡን dynamic አጣናል። ምርጡን superstar ኣችንን ኦማርን አጣን። አሁን ደግሞ ሌላኛውን ተጫዋች አጥተን እንደ ማርሙሽ ጉዳዮች ሁሉ ታሪክ ሊሆኑ በጣም ተቃርበዋል አሉ። ያው የሚያስቆጥራቸው ግቦች፣ ከፍራንክፈርት ጋር ያሳለፈውን አጋጣሚ ከአሁን በኋላ ታሪክ ነው የሚሆኑት። እነዚህ ታሪኮችን እየሰራ ከኛ ጋር ይቆይ በማለት እንደኔ በአጭር ጊዜያት ውስጥ ምርጥ ተጫዋቾችን ከእይታ ውስጥ ያጣ አሰልጣኝ ያለ አይመስለኝም በማለት በጣም በብስጭትና በንዴት ነበር ከጨዋታው በኋላ አሰልጣኙ ሲሰጡ የነበረው መግለጫ። እንግዲህ በአብዛኛው social media ሲተላለፍ ነበር፣ ከተመለከታችሁ ጽሁፋቸውም ንግግራቸውም ሲገለጽ ነበር እና በመጨረሻም እንግዲህ ሂጎ ኤኪቲኬ ወደ ሊቨርፑል የሚያደርገው ዝውውር በጣም ከሚጠበቀው በላይ የተወሰኑ ጊዜያትን ምናልባት ሰዓታትን የሚፈጅ የዝውውር ሂደት ነው። ለመጠናቀቅ በጣም ተቃርቧል። ይሄ ፈረንሳዊ አጥቂ እንግዲህ የሊቨርፑል አራተኛ ፈራሚ ነው የሚሆነው። ይሄን የዝውውር ክፍያ ሊቨርፑል ከከፈለ በኋላ 278፣ 283 እስከ 86 ሚሊዮን ዩሮ፣ ከ250 ሚሊዮን ፓውንድ እስከ 256 ሚሊዮን ፓውንድ ገደማ በዚህ የዝውውር መስኮት ያወጣል። የሊቨርፑል የዝውውር በጀት እዚህ ጋር ይዘጋል። አሁን ነው በርካታ ሪፖርተሮች የሚያነሱት ነጥብ አሁን ነው። በተለይ የጤናማ የሂሳብ ዘመን ሊቨርፑል ይዞ መምጣት ወደ ዝውውር መስኮቱ ኢኬትኬንም አስፈርሞ ትላልቅ ዝውውሮችን የማካሄድ አቅም አለው ተብሎ የሚነሳው ክለቡ invest ያድርግ አያድርግ፣ በጀት ይኑረው ወይስ ከሚሸጡ ተጫዋቾች ላይ ሊያወጣ ይሁን ግልጽ እንደዚህ የተቀመጠ ነገር ግን ሁሉም ሪፖርተሮች እርግጠኛ ነው የሚያወጡት ኢኬትኬን ቢያስፈርም ሊቨርፑል ተከላካይና ዲያዝ የሚለቅ ከሆነ የክንፍ ተጫዋች ማስፈረማቸው የማይቀር በማለት ያነሳሉ። አሁን እስቲ ወደ ምሽቱ የኒውካስል እና የኢሳቅ ጉዳይ የወጣውን በዚህ ፕሮግራም እንግዲህ የመጨረሻ ነጥብ እንወያይበት። በተለይ የኒውካስል የ4-0 ሽንፈት በሴልቲክ ካስተናገደ በኋላ ኢሳቅ በስብስብ ውስጥ አልተካተተም። ከስብስቡ ውጪ ነው። ጉዳት እንዳልሆነ ታውቋል። ምክንያቱም ክለቡ ይህው የወዳጅነት ጨዋታ ሲያደርግ ከ24 ሰዓት በፊት ተጫዋቹ በ training ላይ አልታየም ነበር። ነገር ግን በ training ላይ አለመታየቱ ብቻ ሳይሆን የቡድኑ የጉዳት ሪፖርት ሲወጣ ኢሳቅ ጉዳት ላይ የለም። ቅጣት ነው እንዳይባል በክለቡ አልተቀጣም። ጉዳት ነው፣ ጉዳት ላይ አልተመዘገበም። ስለዚህ ጋዜጠኞች ከጨዋታው በኋላ ኤድዊን ሀዊ በቀጥታ ሲጠይቋቸው እንግዲህ ኢሳቅ በስብስብ ውስጥ አልተካተተም፣ በቡድኑ አጠቃላይ አባላትም በባስ ውስጥም አልታየም። ምክንያቱም ሲጠየቁ እንግዲህ አሰልጣኙ በቅርብ ጊዜያት ውስጥ ከተጫዋቹ ጋር በተገናኘ በዝውውር ሂደት ላይ የሚነሱ ጉዳዮች የተጫዋቹን ትኩረት በከፍተኛ ሁኔታ እየሳቡ ስለሆነ በእኔ ቀጥተኛ ውሳኔ ከስብስቡ ውጪ አርጌው ቤቱ ሄዶ ወደ ራሱ concentration ኑን መልሶ ራሱ ላይ focus እንዲያደርግ የምትላትን ቃል እንግዲህ ዘ ታይምስም ቴሌግራፍም በጣም ይሄን ቃል ተንተርሶ ብዙ ትንተና እየሰጡ ራሱ ላይ focus እንዲያደርግና ከሜዳ ውጭ ባሉ ጉዳዮች ሀሳቡን በከፍተኛ ሁኔታ አንደኛ ከተጫዋቾች የሚደርሰው text አለ። ኤድዊን ሀዊ ከቡድን አጋሮቹ አይደለም፣ ከዚህ ከኒውካስል ተጫዋቾች ውጭ የሚደርሰው text፣ ከሚዲያው የሚመለከተው መረጃ እና የዝውውር speculation ኑ የተጫዋቹ መረጋጋትና concentration ፍጹም ስለበጠበጠ ይሄን ጉዳይ እንዲረጋጋ ስለመረጥን ከስብስቡ ውጭ አድርገነዋል። በቀጣይ ሳምንት ሁኔታዎች ተስተካክለው ክለባችንን ተቀላቅሎ ወደ pre-season tour ከኛ ጋር የሚጓዝ ይመስለኛል አሉ። እርግጠኛ አልሆኑም፣ ይመስለኛል በማለት ኤድዊን ሀዊ መግለጫ ሰጡ። ይሄን ጉዳይ ደግሞ በድጋሚ በአንዴ የማይላቀቁት ጋዜጠኞች ስለ አሌክሳንደር ኢሳክ ቆይታ፣ ስለ ዝውውሩ ኒውካስል official bid እስካሁን ቀርቦለታል አልቀረበለትም? ምንም አይነት official bid አልቀረበለትም። ተጫዋቹ ከኛ ጋር ይቆያል የሚል ተስፋ አለኝ። ግን በስብስቤ ውስጥ ስላሉ የትኛውም ተጫዋች አሌክሳንደር ኢሳክን ጨምሮ 100% እርግጠኛ ሆኜ መናገር አልችልም። ምን እንደሚፈጠር ለወደፊት አብረን በጋራ የምናየው ይሆናል። ነገር ግን እንደነዚህ አይነት top ተጫዋቾችን በገበያ ላይ በቀጥታ አይተኩም። በቀጥታ ለመተካትም ገበያው ከባድ ነው። ስለዚህ እንዲህ አይነት ተጫዋቾችን ማጣት አንፈልግም። ነገር ግን አንዳንድ ጉዳዮችን እረዳለሁ። በተለይ የእግር ኳስ የ professionalism ዘመን በጣም አጭር ስለሆነ የተጫዋቹንም ፍላጎት ማክበር ያስፈልጋል። ከኛ ጋር የዘንድሮ የውድድር ዓመት ይሄ የዝውውር መስኮት ሲዘጋ አብሮ እንደሚጀምር ተስፋ አደርጋለሁ። በቀጣይ ሳምንት፣ በቀጣይ ጊዜያት የሚሆነውን ግን አብረን ብናይ የተሻለ ነው በማለት ነው እንግዲህ ጉዳይን የቋጩት። ይሄ ጉዳይ ከፍተኛ መነጋገሪያ አርዕስት ፈጥሯል። ምክንያቱም አሰልጣኙ ከሰጡት መግለጫ ውስጥ አንድም ይሄ እርግጠኛ ሆኖ 100% ዋስትና የሰጡበት ንግግር የለም በማለት በተለይ ሚጉኤል ዳግላስ ይባላል የአይ ስፖርት ይሄ በኒውካስል ዙሪያ የሚታተም ጋዜጣና ለኒውካስል በጣም ቅርብ እንደሆነ የሚዘገበው ይሄ የመረጃ ምንጭ እንደሚለው ከሆነ ኤድዊን ሀዊ ዋስትና ያልሰጡት ክለቡ መደራደር አይፈልግ እንጂ ኢሳቅ ክለቡ ፍቃድ እንዲሰጠው ይፈልጋል የሚለው ሚጉኤል ዳግላስ የሚባለው የአይ ስፖርት ሪፖርተር። እንደገና እነ ክሪስ ሁጅ፣ እነ ማርቲን የቴሌግራፉ ዘጋቢ፣ የዘታይምሱ፣ ይቅርታ፣ የዘታይምሱ እና ማርቲን ሃርዲ ለኒውካስል ቅርብ የሆኑ ሪፖርተሮች ደግሞ ክለቡ ተጫዋቹ መልቀቅ አይፈልግም፣ ግን ተጫዋቹ ደግሞ እነዚህን offer ኦችን ማድመጥ ይፈልጋል። በክለቡና በተጫዋቹ መካከል ከፍተኛ ቅሬታ ተፈጥሯል። ከዛ ቀደም ብሎ አትሌቲክስ በክሪስ ዋገን አማካኝነት አንድ ዘገባ ይዞ ወጥቶ ነበር። ይሄ ዘጋቢ ደግሞ የሚለው ምንድነው? በኢሳክ ተወካዮችና በኒውካስል ኃላፊዎች መካከል ያለ ስምምነት የኮንትራቱ ጉዳይ ተቋረጠ። ተጫዋቹ ደስተኛ አይደለም። ኒውካስሎች በተለይ ተጫዋቹን የያዙበትን መንገድ የኢሳክ ተወካዮች ደስተኛ አይደሉም። ስለዚህ ኤጀንቶቹ ሌላ የውጭ ጉዳዮችን እንዳያደምጡ የኒውካስል ኃላፊዎች ሰግተዋል። ለዚህም ደግሞ ክለቡ እስካሁን ድረስ አቋሙን አልቀየረም። ተጫዋቹን የሚሸጥ ከሆነ ይላል፣ አሁን ስለመሸጥ መረጃዎች መውጣት ጀምሮ 150 ሚሊዮን ፓውንድ በታች መሸጥ አይፈልጉም። ይህን አቋማቸውን አልቀየሩም እና አሁን በቀጣይ ጊዜያት ውስጥ የኢሳክ ከስብስቡ ውጪ መሆን ወደ ቤቱ ሄዶ ራሱ ላይ focus እንዲያደርግ እንፈልጋለን ኤድዊን ሀዊ ያሉበትን መንገድ በአብዛኛው የቀድሞ የዝውውር ሂደቶችን በማንሳት ዘጋቢዎች ያገናኛሉ። አንድን ተጫዋች አንድ ክለብ ያ ተጫዋች ደስተኛ ካልሆነ በዛ ክለብ ውስጥ ከስብስቡ ውጭ ሲያደርጉ የሚሰጡት ምክንያት፣ በተለይ በክለቡ አሰልጣኝ አመራሮች የሚሰጡ መግለጫዎች በአብዛኛው በበጎ የሚነሱ አይደሉም እና ተጫዋቹ እንግዲህ በኒውካስል ደስተኛ አለመሆኑ አሁን ላይ በተለያዩ ዘገባዎች እየወጣ ነው። ይሄ ነው ምሽት ላይ እንግዲህ ሲያነጋግር የነበረው። በተለይ ኤድዊን ሀዊ ለምንድን ነው አሰልጣኙ በትክክል ስለ ተጫዋቹ ቆይታ confirmation መስጠት ያልፈለጉ? ኮንትራቱ ውድቅ እንደሆነ የተጫዋቹ ተወካዮች ግልጽ ያልሆነ ነገር እንዳለና ክለቡ ተጫዋቹን treat ያደረገበት መንገድ እንዳላስደሰታቸው ገልጸው ኮንትራቱን አልተቀበሉም። ተቋርጧል የኮንትራት ድርድሩ። ከዛም በኋላ እንግዲህ አሰልጣኙ በቀጥታ ከስብስብ ውጭ ያደረጉ። ኒውካስሎች መግለጽ ያልፈለጉት የተጫዋቹ ጠንካራ ፍላጎት አለ ነው በአጠቃላይ ዘገባዎች የሚሉት። ስለዚህ የዚህ የተጫዋቹ agent ከሌሎች ክለቦች ጋር ድርድር ከበስተጀርባ የተለያዩ ሂደቶችን ከጀመሩ ይሄ ነው አሁን ከፍተኛ ውጥረት ሊያስከትል የሚችለው። ልቀቁኝ ካለ ኒውካስል ተጫዋቹን የመሸጥ ግዴታ ውስጥ ይገባል። አሁን ደግሞ ምሽት ላይ ካደመጥነው መረጃ ደግሞ አንዱ ጀምስ ትራፎርድን በ40 ሚሊዮን ፓውንድ ሲቲ ለማስፈረም መቃረቡን ፋብሪዚዮ እየዘገበ ነው። ኒውካስል ለማስፈረም በግል ጉዳይ መስማማቱ ሲነገር ነበር። እነዚህ ዝውውሮችን አሁን ኒውካስል በቀላሉ እየተሸነፈ ነው የሚገኘው። በፋይናንስ ስርዓት ቡድኑ በቀጥታ የመክፈል ሂደቱ እንግዲህ እየተስተጓጎለ መምጣቱ ነው እና አሁን በቀጣይ ቀናት ትልቅ መረጃ ልንሰማ እንችላለን። ግን እዚህ ጋር ግልጽ ለማድረግ አንድ ትልቅ ጉዳይ ነፃ ለማድረግ የሊቨርፑል ደጋፊዎችንም የሚወጣውንም ዘገባ ፋብሪዚዮ በአንድ ወቅት ማለት በዚህ በ2 በ3 ቀናት ውስጥ ፋብሪዚዮ እና ዴቪድ ኦርንስታይን በስካይ ስፖርት እና ፋብሪዚዮ በዩቲዩብ ቻናል ቀርበው አንድ ጉዳይ ሲናገሩ ምናልባት አድምጣችሁ ትኩረት ከሰጣችሁ ሊቨርፑል እስካሁን ከኒውካስል ያገኘው መልስ የለም። ግን ኒውካስል ለመሸጥ ካሰበ ሊቨርፑል ሁሌም እዛ ጋር ነው የሚገኘው። ዴቪድ ኦርንስታይን ምንድን ነው የሚለው? ሊቨርፑል ስለ ፋይናንስ የሚያስብበት ጊዜ አሁን አይደለም። Next season ምናልባት ከ2 ዓመት በኋላ ምናልባት ኢሳቅን ኒውካስል ለመሸጥ ዝግጁ ከሆነ ወይም በሩን ከከፈተ ሊቨርፑል ሁሌም እዛ ጋር አለ። ይሄ ዝውውር ከኢኬትኬ ጋር ምንም አይነት ቀጥተኛ ግንኙነት የለውም ነው የሚለው ሁለቱም ዘጋቢዎች የሚሉት ይሄንን ነው። ይሄ ጉዳይ ደግሞ ምናልባት በተዘዋዋሪ ሂደቶች እየገፉ በመጡ ቁጥር በተለይ ኢኬትኬ ከፈረመ በኋላ ይሄ ጉዳይ ቁርጡ ይታወቃል ብዬ አስባለሁ። በቃ ሊቨርፑል ኢሳቅ የሚያስፈርም ከሆነ፣ ኒውካስል የሚሸጥ ከሆነ ኢኬትኬን አስፈርሞ ጥረት ያደርጋል። አብረን የምናየው ጉዳይ፣ ምክንያቱም የሊቨርፑል የዚህ የዝውውር መስኮት በጀት ቀደም ብለን የዛሬ 2 ወር 3 ወር ቀደም ብለን የምንነግራችሁ አንድ ተመሳሳይ መረጃ አለ። 300 ሚሊዮን ፓውንድ ነው በቀጥታ spend ለማድረግ ክለቡ የበጀተው ከተጫዋች ሽያጭ ውጪ። አሁን እንግዲህ እስካሁን ተጫዋች አልሸኘም። በከፍተኛ ሂሳብ ዳርዊን ኑኔዝን፣ ሉዊስ ዲያዝን፣ ሃርቪ ኤሊየትን፣ ታይረል ሞርተንን፣ እነ ኮስታስ ሲሚካስን፣ እነዚህ ተጫዋቾች ክለቡን በገንዘብ ስርዓት ጥሩ ክፍያ ያስገኛሉ ብሎ በገበያ ላይ እንግዲህ ሊቨርፑል ሊሸጣቸው ከሚችላቸው ተጫዋቾች ውስጥ ግንባር ቀደም እነዚህ ተጫዋቾች ይጠቀሳሉ። ክለቡ ደግሞ 35 ሚሊዮን ፓውንድ በቀጥታ ትርፋማነትን አስመዝግቧል። በጃሬል ኳንሳ 10 ሚሊዮን ፓውንድ ከትሬንት አሌክሳንደር አርኖልድ፣ ከኩቢን ከለር 18 ሚሊዮን ፓውንድ። እነዚህ ደግሞ በሂሳብ መዝገብ ላይ የሚመዘገቡት እንደ ጥሬ ትርፍ ነው። ምክንያቱም የክለቡ የአካዳሚ ውጤት ስለሆኑ። አሁን እነ ቤን ዶክን በዚህ የተጫዋቾች የዝውውር ሂደት ላይ መሸጣቸው አይቀርም። ሊቨርፑል በትንሹ ወደ ስድስት ተጫዋቾች ከአሁን በኋላ መሸጡ አይቀርም። ሉዊስ ዲያዝንም፣ ዳርዊን ኑኔዝን፣ ኤሊየት፣ ታይረል ሞርተንን፣ ቤን ዶክን፣ ኮስታስ ሲሚካስ፣ ፍሬድሪኮ ኬዛንም ጭምር። ስለዚህ ክለቡ የፋይናንስ ስርዓት መንገዳገድ ሊያጋጥመው እንደማይችል እዚህ ጋር ግልጽ ማድረግ ይፋል። በኢሳቅ ዝውውር ላይ ተመልሶ ያን 120 ሚሊዮን ፓውንድ ያቀርብ ይሁን አብረን በጋራ የምናየው፣ ግን ከቀጣይ ሳምንት ጀምሮ አንድ ውሃ የሚያነሳ እንደ ባለፈው ሳምንት ጠንካራ መረጃ የምንሰማ ይመስለኛል በግሌ።
ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በጌሪኬስና አርሴናል እንዲሁም በማስኬራ በአዲሱ ተከላካይ ዙሪያ መረጃ ይዘንላችሁ እንመጣለን። ሰላም ቆዩ።